የሚመጣው ዘመን ላይ የምትሆኑት ሰው በእነዚህ በአምስቱ ነገሮች ይወሰናል። እናንተ የህይወታችሁ ማዕከል እንደሆናችሁ ብዙ ጊዜ አውርቻለሁ። የሚመጣው አንድ ዓመት፣ 2፣ 3፣ 4፣ 5፣ 10፣ 20 ዓመት የሚወሰነው ምናልባትም ከዚህ በኋላ በማወራቸው አምስት ነገሮች ነው። መጀመሪያ በሚመጣው 5 ዓመት የምትሆኑት ያነበባችሁትን መጽሐፍ ነው። I know አብዛኞቻችሁ መጽሐፍ እንኳ አታነቡም። የምታነቡ ሰዎች ደግሞ የምታነቡት መጽሐፍ ከእናንተ ህይወት ጋር በቀጥታ አይገናኝም። ስፖርት ሰውነትን እንደሚያጠነክረው ንባብ አእምሮን ያበረታል። አስባችሁታል? እዚህ ምድር ላይ በርካታ ትልቅ ሰዎች ኖረው አልፈዋል። ሳይንቲስቶች፣ የቢዝነስ ሰዎች፣ የሃይማኖት አባቶች፣ ትልቅ አገር የመሩ ሰዎች፣ ሁሉም almost ትልቅ የተባሉ ሰዎች መጽሐፍ ተጽፎላቸዋል ወይ ደግሞ መጽሐፍ ጽፈዋል። ስለ ገንዘብ ተጽፈዋል፣ ስለ ፈጣሪ ተጽፈዋል፣ ስለ ቤተሰብ አስተዳደግ ተጽፈዋል፣ ስለ ህንፃ፣ እናንተ ስለምትፈልጉት ነገር መረጃ even በ21ኛው ዘመን ስልክ፣ ኢንተርኔት፣ ዩቲዩብ፣ ጎግል በሞላበት እንደ መጽሐፍ አይነተኛ የመረጃ ምንጭ እንደሌለ የማርክ ዙከርበርግ የፌስቡኩ CEO ሳይቀር ተናግረዋል። So በሚመጣው ዘመን ላይ እናንተ የምትፈልጉትን አይነት ሰው ለመሆን የምትፈልጉትን መጽሐፍ አንብቡ። ስኬታማ ሰዎች በሳምንት አንድ መጽሐፍ ያነባሉ። የትልልቅ company CEO ዎች በሳምንት ሁለት መጽሐፍ፣ አንድ መጽሐፍ ያነባሉ። አስቡ፣ እናንተ ምን ያህል እውቀት አላችሁ? ምን ያህል መረዳት አላችሁ? ስለምትፈልጉት ነገር ነው። እኛ ሀገር ላይ በብዛት የተጻፉ መጽሐፎች ስለ ፖለቲካ፣ እኛ መቆጣጠር ስለማንችላቸው ነገሮች፣ ብሔርን ከብሔር የሚያጋጩ፣ ከዚህ ቀደም የሆነ ሰው፣ የሆነ መንግስት፣ የሆነ ነገር ያደረገውን ነገር ያወራሉ። ስኬታማ ሰዎች focused ናቸው። የሚያነቡት ነገር ክቡራትና ክቡራን ከህይወታቸው ጋር በቀጥታ ይገናኛል። ሁለተኛው በሚቀጥለው 5 ዓመት የምትሆኑት ሁል ጊዜ አዘውትራችሁ የምታገኙትን ሰው ነው። ብዙ ጊዜ አውርቻለሁ። ከአህያ ጋር የዋለች ጊደር አመድ ቅማ ትመጣለች። እናንተ ከማን ጋር ነው የምትውሉት? እንደ ሰው ልጆች የእናንተን አእምሮ የሚያቀናም የሚያበላሽም ነገር የለም። የሰው ልጅ የሰው ልጅ አእምሮ ላይ ስልጣን አለው። ቋንቋ የቻልነው ሰዎች አስተምረውን ነው። ክፋት ጥሩ ነገር የተማርነው ሰዎች አስተምረውን ነው። በህይወታችን ውስጥ ያሉ ጥሩና መጥፎ ነገሮችን የወሰድነው ከሰዎች ነው። አጭሩ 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 ስኬታማ ለመሆን አቋራጩ መንገድ ስኬታማ ሰዎችን ፈልጎ ከነሱ ጋር ማውራት፣ ከነሱ ጋር መብላት፣ ከነሱ ጋር መጠጣት፣ ከነሱ ጋር መከራከር ነው። ሰው ከማን ጋር ነው የምትውሉት? ሰዎች ከማን ጋር ነው የምትውሉት? ከማን ጋር ነው የምትበሉት የምትጠጡት? ከማን ጋር ነው የምትገቡት የምትወጡት? ማን ነው የምታደምጡት? ያ ሰው እናንተን ራሳችሁን ይመስላል። ዙሪያ ገባችሁን ቃኙ። አሪፍ ሰዎችን ፈልጉ፣ ጠንካራ ሰዎችን ፈልጉ፣ እውቀት ያላቸውን ሰዎች ፈልጉ፣ ዲሲፕሊን፣ እምነት ያላቸውን ሰዎች ፈልጉ። እኔ እሷን በሆንኩኝ፣ እኔ እሱን በሆንኩኝ ብላችሁ የምታስቡት ሰው ካለ ከዛ ሰው ጋር ብሉ፣ ጠጡ፣ ተከራከሩ፣ ተጋጡ፣ ተጣሉ፣ ቢዝነስ ጀምሩ። ያ ሰው ዕጣ ፈንታችሁን ይለውጣል። ሶስተኛው በሚመጣው 5 ዓመት ላይ የምትሆኑት የምትገነቡትን ጠባይ ነው። የሰው ልጆች በጠባይ የምንሰራ ማሽኖች ነን። ጥሩ ጠባይ ዓላማችንን ያሳካል። መጥፎ ጠባይ ከዓላማችን ርቀን እንድንሄድ ያደርገናል። መንፈሳችን፣ subconscious አእምሯችን የሚሰራው በጠባይ ነው። ጠባይ ማለት ያለ አእምሯችን ፍቃድ ሰውነታችን automatically የሚያደርገው ነገር ነው። ገንዘብ አያያዝ ጠባይ ነው። ጸሎት ማድረግ ጠባይ ነው። ስፖርት መስራት ጠባይ ነው። ማንበብ ጠባይ ነው። At the same time ገንዘብ ማጥፋትም ጠባይ ነው። ከአምላክ መራቅም ጠባይ ነው። ያገኙትን ነገር መብላትም ጠባይ ነው። ተኝቶ መዋልም ጠባይ ነው። ማጨስ፣ መቃም፣ መጨበስ፣ መኦቨርም ጠባይ ነው። ጠባያችሁን ካልለወጣችሁ በስተቀር ህይወታችሁን አትለውጡም። የሚመጣውን ዘመን መለወጥ ሰዎች አይችሉም። የሚችሉት ጠባያቸውን መለወጥ ነው። ጠባያቸው ደግሞ የሚመጣው ዘመናቸውን እንዲለውጣቸው እንዲለውጡ ይረዳቸዋል ማለት ነው። So ስንቶቻችሁ ናችሁ ጠባይ መገንባት እንደምትችሉ የምታውቁት? ስንቶቻችሁ ናችሁ አሮጌ ጠባያችሁን ማፍረስና አዲሱን ጠባይ መገንባት እንደምትችሉ consciously የምታውቁት? Think about it፣ አስቡት።
አስቡት። ጠባያችሁን ለመገንባት ውሏችሁን ማስተካከል ነው። መጽሐፋችሁን ማስተካከል ነው። የምትውሉበትን ቦታ ማስተካከል ነው። Consciously ያሰባችሁትን ነገር ደግማችሁ ደጋግማችሁ ደግማችሁ ደጋግማችሁ ማድረግ ነው። ይህን እያደረጋችሁ በመጣችሁ ቁጥር ጠባያችሁ ይለወጣል። ምን አይነት ጠባይ? ለሁላችን የሚያስፈልገው ጠባይ ይለያያል። አንዳንዶቻችን ጠዋት መነሳት ልንፈልግ እንችላለን። አንዳንዶቻችን አርፍደን መነሳት ልንፈልግ እንችላለን። አንዳንዶቻችን በጣም ንባብ ሊያስፈልገን ይችላል። አንዳንዶቻችን ኢንተርኔት ሊሆን ይችላል የሚያስፈልገን። አንዳንዶቻችን ስፖርት መስራት፣ አንዳንዶቻችን ስፖርት አለመስራት ራሱ ሊያስፈልገን ይችላል። እንደየዓላማችን፣ እንደየፍላጎታችን በሚመጣው ዘመን ላይ መሆን እንደምንፈልገው ነገር ጠባያችንን ዲዛይን ማድረግ መቻል አለብን። አራተኛው በሚመጣው ዘመን ላይ የምንሆነው የምንበላውን ምግብ ነው። ቅድም አውርቻለሁ። የምታነቡት መጽሐፍ አእምሯችሁን ቅርጹን እንደሚወስነው የምትበሉት ምግብ ደግሞ የሰውነታችሁን ቅርጽ ይወስናል። ሰዎች አመጋገባችሁ ላይ ልዩ ትኩረት አድርጉ። ልባችሁ የፈለገውን ነገር በሙሉ አንስታችሁ አትመገቡ። የምትበሉት ምግብ ሊገላችሁ ይችላል። የምትበሉት ምግብ፣ የምትጠጡት ነገር። ባለፈው የሆነ ቪዲዮ ሰርቻለሁ። የሆነ ሰው የሆነ መኪና ቢሰጣችሁ እዛ መኪና ሳልባቴ ውስጥ ውሃ አትጨምሩ። ለምን? መኪናው ስለሚበላሽ። Okay፣ ቁስ የሆነው መኪናችሁ ሳልባቴ ካልጨመራችሁ ይጎዳል ብላችሁ ይሄ ሰውነታችሁ ላይ የሚጎዳችሁን ነገር ለምን ትጨምራላችሁ? የሚጎዳችሁን ነገር ለምን ትጠጣላችሁ? ለምን ታጨሳላችሁ? የሚጎዳችሁን ነገር ለምንድን ነው የምትበሉት? የምትበሉት ምግብን በጣም በጥንቃቄ pick አድርጉት። ጤናማ high frequency vibration ያላቸው ምግቦች፣ ከእናንተ ሰውነት ጋር አብረው የሚሄዱ፣ flexible የሚያደርጉ፣ አላማችሁን እንድታሳኩ፣ ጤናችሁን እንድትጠብቁ የሚያደርጉ ምግቦችን መመገብ አለባችሁ። ወደ ውስጣችሁ ማስገባት መቻል አለባችሁ። አምስተኛው በሚመጣው ዘመን ላይ የምንሆነውና የምትሆኑት የምታወሩትን ነው። ፖለቲካ ነው የምታወሩት። የማትቆጣጠሩትን ነገር ነው የምታወሩት። የእንግሊዝ ፕሪሚየር ሊግ ነው የምታወሩት። ስለሆነች chick ነው ቆማችሁ የምታወሩት። ስለምንድን ነው የምትከራከሩት? ሰዎች ዝም ብለው ያወራሉ፣ ዝም ብለው ይከራከራሉ። ያወራነውን ነገር ስለምንሆን ዜናው፣ social media ው፣ ቲክቶኩ፣ ሬዲዮው፣ ሚዲያው የሆነ መረጃ ይሰጠንና የእኛን attention ይዛል። ስለ ሰው ልብስ፣ ስለ ሰው አስተሳሰብ፣ ስለ ሰው ፖለቲካ፣ ስለ ሰው ቢዝነስ፣ ፊልም፣ ታሪክ፣ ስለ ሰው ዳንስ post እያየን እየተከራከርን የእኛን ህይወት እናጠፋዋለን። ከነቃችሁ ከባነናችሁ የምታወሩት ነገር ከዓላማችሁ ጋር የሚገናኝ ነው። የምታወሩት ነገር እናንተን የሚያገለግል ነው። የምታወሩት፣ የምትሰሙት፣ የምትከራከሩት ነገር በሙሉ በእናንተ ቁጥጥር ውስጥ ያለ መሆን መቻል አለባችሁ። አሁን ይህንን ቪዲዮ ዘግታችሁ ወደ ጎን ያለውን ቪዲዮ ስትመለከቱት እንትና እንትና እንደዚህ አፈነዳ፣ እንትና እንደዚህ ሞተ፣ እንትና እንትና ተያዙ የሚል አይነት ሰዎች thumbnail ሰርተው አሪፍ ቪዲዮ ፈጥረው የእናንተን attention ይዛሉ። እዛ ውስጥ ትገቡና ትጠፋላችሁ። ክቡራትና ክቡራን፣ እነዚህን አምስት ነገሮች ከተቆጣጠራችሁ የሚመጣውን 5 ዓመት ትቆጣጠራላችሁ ማለት ነው። የመጀመሪያው የምታነቡት መጽሐፍ፣ ሁለተኛው በብዛት ጊዜያችሁን የምታጠፉት ሰው፣ ሶስተኛው የምትገነቡት ጠባይ፣ አራተኛው የምትበሉት ምግብ፣ አምስተኛው engage የምታደርጉበት ውይይት ወይም የምታወሩት ነገር ነው። ስለተከታተላችሁን ከልብ አድርጌ አመሰግናለሁ። አዲስ ሰዎች ካላችሁ subscribe አድርጉ። ማንያዘዋል እሸቱ ነበርኩኝ። የሚመጣውን ዘመን ተቆጣጠሩ። እነዚህን አምስት ነገር በመቆጣጠር። Thank you so much.